ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዲሁም ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩኝ ዛሬ ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ። ቆንጆ የሆነ ሩዝ በአትክልት ነው ይዤ የመጣሁት። በጣም ቆንጆ ስጋን የሚያስንቅ ሩዝ በአትክልት አሰራር ነው። እንዲሁም ደግሞ የአቮካዶ ሺትኒ አሰራር አንድ ላይ ይዤ መጥቻለሁኝ። ወደ ስራው እንገባለን። ስራውን ስንጀምር ሰፋ ያለ ድስት ተጠቅሜ ያለሁኝ። ሩዝ በምንሰራበት ሰዓት ሰፋ ያለ ድስት ብንጠቀም ይመቸዋል። በጣም ረዘም ረዘም ብሎ ቆንጆ ሆኖ ሳይቦካ ይወጣልናል። እንደምትመለከቱት እንግዲህ ፎሰሊያ ነው መጀመሪያ የጨመርኩት። ፎሰሊያውን በቁመት ከታትፌዋለሁኝ። በጣም አላረዘምኩትም። ልከኛ የሆነ አከታተፍ ከትፌ ጨምሬያለሁኝ። በመቀጠል ካሮት ነው የጨመርኩት። ካሮት ደግሞ ትናንሽ አርጌ ከትፌዋለሁኝ። ሽንኩርቱንም እንደዚሁ በቁመት አርጌ ከትፌ፣ መጠን እንግዲህ እናንተ እንደ ፍላጎታችሁና እንደ ቤተሰብ ብዛታችሁ ትመጥኑታላችሁ። አሁን የተወሰነ እንደዚህ ከጠበስነው በኋላ መሀሉን እንዲህ እንደምትመለከቱት ከፈት አረግና ቅመማ ቅመሞችን እጨምራለሁኝ። ቀረፋ፣ ሄልና ቁርንፉድ እንዲሁም ደግሞ ቆንዶ በርበሬ ትንሽ እጨምራለሁኝ። በመቀጠል ላውሮ ቅጠል ነው የጨመርኩት። እና ደግሞ አንድ የአትክልት ማጂ ወይንም ክኖር ነው የተጠቀምኩት። ይህን እንግዲህ ትንሽ ጠበስ ካረኩት በኋላ አንድ ላይ ደግሞ ከአትክልቱ ጋራ በደንብ ትንሽ ደቂቃዎች እጠብሰዋለሁኝ። አሁን ደግሞ ተመልካቾቼ ግማሽ የሾርባ ማንኪያ ነጭ ሽንኩርት የተፈጨ ጨምሬያለሁኝ። በመቀጠል ደግሞ ትንሽዬ ከሙን የተፈጨ ጨምራለሁኝ። እሱን አንድ ላይ እንግዲህ እንደዚህ በደንብ እናቁላለዋለን። እንዲህ ባያችሁት መልኩ የተወሰነ ካቁላላሁት በኋላ፣ ጠበስ ካረኩት በኋላ ጥቅል ጎመን ከትፌ አዘጋጅቻለሁኝ። እንደዚህ አነስ አነስ አርጌ ከትፌ አዘጋጅቻለሁኝ። እሱን ደግሞ ጨምሬ አብሬ ትንሽ አቁላለዋለሁኝ። ጎመኑ ቶሎ ስለሚሞት ትንሽ ወደ ኋላ አስቀርቼዋለሁኝ። ሌሎቹን አትክልቶች ጠብሼ ጎመኑን ትንሽ ወደ ኋላ አድርጌያለሁኝ። ጎመኑን ትንሽ እንግዲህ ካቁላላሁት በኋላ ወዲያው ሩዝ ነው የምጨምረው። ሩዝ አጥቤ ለግማሽ ሰዓት ዘፍዝፌ ያስቀመጥኩት ሩዝ ነበረ። የተጠቀምኩት ሩዝ ያው ባስመቲ ሩዝ ነው። አሁን ደግሞ ትንሽ ቃሪያ፣ ሁለት ቃሪያ ጣል አድርጌበታለሁኝ። ሩዝ ምን ጊዜም ዘፍዝፈን ስናስቀምጥ ቆንጆ ውጤት ይኖረዋል። ረዘም ረዘም ብሎ በጣም ያምርበታል። እንደምትመለከቱት እኔ 3 ኩባያ ሩዝ ነው የተጠቀምኩት። እንዲህ በምታዩት መልኩ እንግዲህ ትንሽ ሩዙ ውሃውን እስኪጨርስ ድረስ ከአትክልቱ ጋራ ጠበስ አደርገዋለሁኝ። ሽታው ራሱ ተመልካቾቼ በጣም ቆንጆ ነው። ትወዱታላችሁ ብዬ ገምታለሁኝ። በጣም ቆንጆ አሰራር ነው። ሞክሩት፣ ትወዱታላችሁ። አሁን ደግሞ ያው በሰፈርኩበት ኩባያ በዛው ልክ ነው ውሃ እየጨመርኩ ያለሁት። ሙቅ ውሃ አዘጋጅቼ ነበረ። ለ3 ኩባያ ሩዝ 6 ኩባያ ውሃ ነው የተጠቀምኩት። እንደዚህ ካደረግን ለአንድ ኩባያ በሰፈርንበት፣ በማንኛውም እቃ በሰፈርንበት double አድርገን ስንጨምር ለሩዝ በቃ መጠነኛ የሆነ አበሳሰል ይኖረዋል። ምንም አይነት ውሃ የምንጨምረው አይኖርም ከዛ ወዲህ። ጨው ደግሞ እንደምትመለከቱት በትንሹ ጣል አድርጌበታለሁኝ። እንግዲህ አንዴ አሁን አማስለውና ካሁን በኋላ አላማስለውም። ሩዝ አሁንም አሁንም ሲማሰል ይቦካል። ስለዚህ አላማስልም። አንዴ ካማሰልኩኝ በኋላ አሁን ደግሞ የተወሰነ እንደዚህ ተክተክ ካለ በኋላ ውሃው ስቶቫችንን ጋዛችንን እንቀንሰዋለን። በደንብ ቀንሰን ቀስ ባለ እሳት እንዲበስል እናደርገዋለን። አሁን ደግሞ ተመልካቾቼ የተወሰነ ውሃውን ምጥጥ አድርጎ እየጨረሰ ነው። ስለዚህ እንትን አለኝ፣ አተር አለኝ። አተሩን ከላይ እንደዚህ እነሰንስበታለሁኝ ከላይ እንፋሎቱን እንዲያገኝ ብቻ እና የሩዙን ጣዕም እንዲይዝ አድርጌ ነው ከላይ የምነሰንሰው። የእናንተ ጥሬ ከሆነ እንትኑ አተሩ አብሮ ካሮቱ ከፎሰሊያው ምናምን ጋር ማቁላላትና ከሩዙ ጋር አንድ ላይ እንዲበስል ማድረግ ይቻላል። ይሄ ግን ለመብላት የተዘጋጀ በስሎ የተዘጋጀ ስለሆነ ከላይ ብቻ እንደዚህ ነስንሼ የራሱን እንፋሎት እንዲይዝ አደርገዋለሁኝ። የተወሰነ እንደዚህ ከነሰነስኩ በኋላ ክድን አድርጌ አንድ ላይ steam እንዲሆን አደርገዋለሁኝ። አሁን ደግሞ ተመልካቾቼ የተወሰነ ሰዓት እንደዚህ steam ካደረገ አንድ ላይ በኋላ ውሃውን መጨረሱን እንደዚህ በማየት check እናደርጋለን። ማማሰሉ ስለሚያቦካብን እኔ ምን ጊዜም ሩዝ ስጠቀም እንደዚህ ነው የማየው። እንዲህ ስናየው ውሃ ስሩ ላይ ትንሽዬ ውሃ ካለ ወዲያው እንደዚህ መለስ አድርገን ከድነን እንደገና ውሃውን እንዲጨርስ እናደርጋለን። በመቀጠል ደግሞ ያው ለእናንተ ምን ጊዜም እንደምለው ካሜራውን ቆረጥ እያረኩ ነው ወደ እናንተ የማመጣው። አሁን ደግሞ እንደዚህ በምንከትበት ሰዓት ድርቅ ብሎ ውሃውን ጨርሷል። እንደምትመለከቱት እንግዲህ ሩዙ በጣም አምሮበታል። እንደዚህ ፍርፍር ብሎ ምንም ሳይቦካ ርዝመቱ ቆንጆ ሆኖ ወጥቷል። በዚህ መልኩ ሞክሩት እላለሁኝ። በጣም ቆንጆ አሰራር ነው። ቀጣይ የሚሆነው ስራችን ደግሞ ያው አቮካዶ chutney አሰራር ነው የምንሰራው። የተጠቀምኩት ሁለት ቃሪያ፣ አንድ አራት ፍሬ የሚያክል ነጭ ሽንኩርት እና አንድ ቀይ ሽንኩርት ነው የተጠቀምኩት። ነጭ ሽንኩርቱ አነስ አነስ ስለሚል እኔ አራት ፍሬ ተጠቅሜያለሁ። ተለቅ ተለቅ ያለ ነጭ ሽንኩርት ከሆነ ሁለት ፍሬ ብትጠቀሙ በቂ ነው። በመቀጠል ቆንዶ በርበሬና ጨው ትንሽ ትንሽ በቡና ማንኪያ ነው የተጠቀምኩት። አነስ ያለች የቡና ማንኪያ በሷ ትንሽ ትንሽ ጨምሬያለሁኝ። ከዛም አቮካዶውን በመጨመር ቀጥዬ ደግሞ ሎሚ እንደዚህ ጨምቄበታለሁኝ። ይህንን አንድ ላይ በደንብ ፈጨዋለሁኝ። እንግዲህ ተመልካቾቼ የአቮካዶ chutney ስንሰራ እንደ ሌሎቹ chutney ዎች ሌላ chutney አሁን ስንሰራ ለሳምንትም ለ15ም ፍሪጅ እያደረግን መጠቀም እንችላለን፣ አይበላሹም። የአቮካዶ chutney ግን ለአንድ ቀን ብቻ ነው መስራት የምንችለው። ስለዚህ አነስ አድርገን ለዛሬ ለመጠናችን ብቻ ነው መስራት ያለብን። ለምን አቮካዶ ይጠቁራል ሲቆይ። ስለዚህ የአንድ ቀን chutney ነው የምንሰራው። እንዲህ እንደምትመለከቷት አነስ አድርጌ ነው የሰራኋት፣ ግን በጣም ቆንጆ በጣም ሀሪፍ አሰራር ነው። ሞክሩት፣ ትወዱታላችሁ ብዬ ገምታለሁኝ። በመቀጠል ደግሞ ትንሽዬ ወይራ ዘይት olive oil ትንሽ በትንሹ እናደርግበታለን ለጣዕም ያህል ብቻ። ለምን አቮካዶ ራሱ ቅባትነት አለው። ሆኖም ግን ትንሽ ወይራ ዘይት ስንጨምርበት የበለጠ ጣዕሙን ቆንጆና ልዩ ያደርገዋል። ከላይ ደግሞ ለማሳመሪያ ትንሽዬ ናዕናዕ ቅጠሎችን አድርጌያለሁኝ። እንዲህ አድርገን እንግዲህ ለገበታ አሳምረን ከአትክልት ሩዝ ጋራ በጣም ልዩ ነው፣ በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። የዛሬ ስራዬ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዳዲሶች ደግሞ subscribe በማድረግ የደውሏን ምልክት በመጫን እንዲሁም ደግሞ all የምትለዋን በመንካት የዘውትር የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ በቀላሉ ይረዳል። ስለተከታተላችሁኝ ሁላችሁንም ከልብ አመሰግናለሁ። ሰላም ሁኑልኝ።